ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
በኤርትራ የተያዘብኝ ገንዘብ በፍርድ ቤት ለማስመለስ ያደረግኩት ጥረት አልተሳካም ሲል የኢትዮጵያ አየር መንገድ ገለጸ። አየር መንገዱ በተለያዩ ጉዳዮች ዛሬ መግለጫ ሰጥቷል። በአፍሪካ ቀንድ አዲስ ጦርነትን መከላከል የምትችለው አሜሪካ ብቻ ናት ተባለ። የኢትዮጵያና ኤርትራ ውጥረት እየተባባሰ መምጣቱን ተገልጿል። የሱዳን ፍርድ ቤት የፈጣን ድጋፍ ሰጪ ኃይልን መሪ በዘር ማጥፋት ወንጀል መክሰሱን ታወቀ። በአፍሪካ ቀንድ አዲስ ጦርነትን መከላከል የምትችለው አሜሪካ ብቻ ናት ሲል ፎሬን አፋየርስ ዘገበ። ባለፉት 20 ወራት ውስጥ በመካከለኛው ምስራቅ በርካታ ጦርነቶች ሲቀሰቅሱም የቀይ ባህር ደቡባዊ ጫፍ የዓለም አቀፍ ስጋት ምንጭ ሆኗል የሚሉት የጽሑፉ ባለቤቶች አሌክስ ድዋልና ዶክተር ሙሉጌታ ገብረ ሕይወት፣ እንደ አውሮፓውያን አቆጣጠር በ2025 የመጀመሪያዎቹ ወራት ውስጥ አሜሪካ በየመን የሁቲዎች ላይ ከፍተኛ ወታደራዊ ዘመቻ ላይ በቢሊዮን የሚቆጠር ዶላር አውጥታ ጥቃት መፈጸሟን አስታውሷል። በዚህ ወሳኝ የውሃ አካል ውስጥ ዓለም አቀፍ መርከቦችን በጋዛ ላይ ለደረሰው የእስራኤል ጦርነት ምላሽ ቀጥሏል የሚለው የፎሬን አፌርስ ዘገባ፣ ሆኖም የቀጠናውና የዓለም ሀያላን ሀገራት በቀይ ባህር ሌላኛው የባህር ዳርቻ በአፍሪካ ቀንድ አካባቢ ያለውን ተለዋዋጭ ቀውስ ብዙ ሳይቆይ ወደ ከፍተኛ ግጭት ሊፈነዳ እንደሚችል ችላ ብሏል ይላሉ። በኢትዮጵያና በኤርትራ መካከል ጦርነት ከተነሳ ትግራይ እንደገና ዋና የጦርነት አውድማ ትሆናለች የሚሉት ጸሐፊዎቹም፣ ይህም ለትግራይና ለመላው አፍሪካ ቀንድ አስከፊ መዘዝ ይዞ እንደሚመጣ አስጠንቅቋል። ኢትዮጵያና ኤርትራ ትልቅ በሚገባ የታጠቀ ጦር ሰራዊት እንዳላቸው በማስታወስ ጉዳቱን ከፍተኛ ሊሆን እንደሚችል ስጋታቸው ገልጿል። ግጭት በቀጠናው ውስጥ ያለውን ደካማ የሰላምና የጸጥታ ስነ ህንፃ ያፈርሰዋል ያሉት ጸሐፊዎቹም፣ ጦርነቱ ከተነሳ ሶማሊያና ሱዳን ሳይቀሩ የአመፅ አዙሪት ውስጥ ሊገቡ እንደሚችሉ ገልጿል። የተባበሩት አረብ ኤሚሬትስ በኢትዮጵያ፣ ግብጽ፣ ሳውዲ አረቢያና ቱርክን ወደ ኤርትራ መግባታቸው የበለጠ አለመረጋጋት እየፈጠረ እንደሆነም አስገንዝቧል። በአሁን ሰዓት ኤርትራና ኢትዮጵያ ወደ ጦርነት የሚገቡበት እድል ሰፊ እንደሆነ እየተደረጉ ያሉት ወታደራዊ እንቅስቃሴዎችን በማንሳት ስጋታቸው የሚገልጹ ጸሐፊዎቹ፣ ይህንም ማስቀረት የምትችለው ብቸኛ ሀገር አሜሪካ እንደሆነች አጽንኦት ሰጥቷል። የሱዳን ፍርድ ቤት የፈጣን ድጋፍ ሰጪ ኃይልን መሪ በዘር ማጥፋት ወንጀል መክሰሱን ታወቀም። የሱዳን የጸረ ሽብር ፍርድ ቤት የምዕራብ ዳርፉር የቀድሞ አስተዳዳሪ የነበሩት ካሚስ አብደላህ አብካርን በመግደላቸው የፈጣን ድጋፍ ኃይሎች መሪን፣ ሁለት ወንድማቸውና 13 ሌሎች ሰዎችን በዘር ማጥፋትና በሰብአዊነት ላይ የፈጸሙ ወንጀሎችን ክስ መመስረቱን ሱዳን ትሪቡን ዘግቧል። አብካር በአርኤስኤፍ ቁጥጥር ስር ከዋሉ ብዙ ሳይቆዩም ሰኔ 14 ቀን 2023 እንደተገደሉ መረጃው ያሳያል። የሱዳን አቃቤ ሕግ በመግለጫው እንዳስታወቀው በፖርት ሱዳን የሚገኘው ፍርድ ቤት የአርኤስኤፍ መሪ መሐመድ ሀምዳን ዳጋሎ ሄሚቲና ወንድሞቻቸው አብደላ ራሂምና ኤልኩኒ ዳጋሎ የዘር ማጥፋት፣ በሰው ልጆች ላይ በተፈጸሙ ወንጀሎች፣ በጦር ወንጀሎችና በዘረፋ ወንጀል ክስ መስርቶባቸዋል። አቃቤ ሕግ ክሱ በሚያዝያ 15 ቀን 2023 በሄሚቲ የሚመራውና የማሳሊት ጎሳዎችን ያነጣጠረ በኤልጃና ከተማ ላይ ከተፈጸመ ጥቃት ጋር የተያያዘ ነው ብሏል። ጥቃቱ በሺዎች ለሚቆጠሩ ሰዎች ሞት፣ በመቶ ሺዎች የሚቆጠሩ ወደ ቻድ መፈናቀልና የቀድሞ ገዢውን አሰቃቂ ግድያና የአካል ንቀትን አስከትሏል ብሏል። የሄሜቲ ወንድም አብድላህ ራሂም የአርኤስኤፍ ሁለተኛ አዛዥና የኃይሉን ፋይናንስ የሚያስተዳድረው ሌላኛው ወንድሙ ኤልኩኒ ጥቃቱን በማቀድና በማስፈጸም የወንጀል ተባባሪነት ተከሷል ሲል አቃቤ ሕጉ ተናግሯል። ፍርድ ቤቱ የአርኤስኤፍ የምዕራብ ዳርፉር ሴክተር አዛዥ አብደላህ ራህማን ጁማን አራተኛ ተከሳሽ አድርጎ ሰይሞታል። እሱም በኤልጀኔና ላይ ቀጥተኛ ጥቃትን በመምራትና የገዢውን ግድያ በበላይነት ይቆጣጠራል ያለው ዘገባው፣ በተጨማሪም በማሳሊት ሕዝብ ላይ የዘር ማጥፋት ወንጀል እንደፈጸሙና ከእነዚህ ውስጥ 15 ሺህ ዜጎችን እንደተገደሉ፣ አንዳንዶቹ ደግሞ በሕይወት እንደተቀበሩ አብራርቷል። ሌሎች ተከሳሾች በጥቃቱ ተሳትፏል ያለው መረጃ የአስገድዶ መድፈር፣ የማሰቃየትና የማፈናቀል ድርጊቶችን ፈጽሟል በሚል ተከሷል። በዚህ ጊዜ አንድ ሰው አብደል ሞኒም አብደል መሐሙድ አራቢ በማህበራዊ ሚዲያ ላይ በተላለፈ የቀጥታ ስርጭት ለገዢው ግድያ ጥሪ ከቀረበ በኋላ በማነሳሳት ተከሷል። ፍርድ ቤቱ ተከሳሾቹና ሕጋዊ ወኪሎቻቸው በችሎቱ ስላልተገኙ ክሱ በሌሉበት መፈጸሙን አረጋግጧል። ክሱ የ14 ምስክሮችን ቃልና የሰባት የቪዲዮ ክሊፖችን ጨምሮም በተጨባጭ ማስረጃ ላይ የተመሰረተ ነው ተብሏል። ኢትዮጵያ የግብር አሰባሰቧ እንድትጨምር አይኤምኤፍ አሳሰበ። የአይኤምኤፍ ዘገባ እንደሚያሳየው ምንም እንኳ ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑን ጠቁሟል። የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካክል ከጠቅላላ ሀገራዊ ምርቷ GDP እስከ 17% የሚደርስ ገቢ ማግኘት ትችል ነበር። አሁን የምታገኘው ግን 8% ብቻ ነው ብሏል። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል ብሏል። ሪፖርቱ ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ከአላስፈላጊ የግብር ነጻነቶችን በማውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገትን ማስቀጠል እንደምትችል አሳስቧል። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲልም አይኤምኤፍ አስጠንቅቋል። በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን የአይኤምኤፍ ሪፖርት ያመለክታል። የዓለም የገንዘብ ድርጅት አይኤምኤፍ ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመለከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጓል ብሏል። አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ልትተገብር መሆኑ ተገለጸ። አሜሪካ ከ15 ቀናት በኋላ መተግበር የምትጀምረው አዲስ የቪዛ ፖሊሲ ይፋ አድርጋለች። ይህ ፖሊሲ እንደ አውሮፓውያኑ አቆጣጠር ከነሐሴ 20 ጀምሮ በቱሪስትና ቢዝነስ ቪዛ ወደ ሀገሪቷ የሚገቡ ተጓዦች 15,000 ዶላር እንዲያስይዙ የሚያስገድድ ሲሆን ዓላማው በጊዜያዊ ቪዛ ገብቶ ከተፈቀደላቸው ጊዜ በላይ የሚቆዩ መንገደኞችን ለመቀነስ ነው ተብሏል። ተጓዦች ቪዛ በተመታላቸው 30 ቀናት ውስጥ የሚጓዙ ከሆነም፣ በተፈቀደላቸው መግቢያና መውጫ ኤርፖርት የሚገቡና የሚወጡ ከሆነም፣ እንዲሁም ቪዛው ሳይቃጠል ሀገሪቱን ለቀው የሚወጡ ከሆነም ያስያዙትን ገንዘብ እንዲመለስላቸው ይደረጋል ተብሏል። ፖሊሲው በጊዜያዊ ቪዛ ገብተው የሚከርሙ ዜጎች በሚበዛባቸው ሀገራት ለሙከራ የሚተገበር ሲሆን እነኚህ ሀገራት የትኞቹ እንደሆኑም በይፋ አልተገለጸም። በሱዳን የእርስ በርስ ጦርነት የደቡብ ሱዳን ወታደሮች መገደላቸው ተገለጸ። በምዕራብ ኮርዶፋን በተፈጠረ ግጭት የደቡብ ሱዳን አማጽያን አዛዥ መገደላቸው ታውቋል። በደቡብ ሱዳን ህዝቦች ንቅናቄ ሰራዊት የዞን 2 አዛዥ ሜጀር ጀነራል ኮኦል ዊቻር ሩዚኤል በአንድ ተዋጊ መታሰር የተቀሰቀሰውን ከባድ አለመግባባት ለማርገብ ሲሞክሩ በጥይት ተመትቶ መሞታቸውን ሱዳን ፖስት ዘግቧል። ከሱዳን ፈጣን ድጋፍ ሰጪ ኃይል ጎን ተሰልፈው እየተዋጉ የነበሩት ከፍተኛ የደቡብ ሱዳን አማጺ አዛዥ ቅዳሜ ዕለት በሙጅላድ ምዕራባዊ ኮርዶፋን ከተማ በራሳቸው ኃይሎች መካከል በተነሳ ግጭት መገደላቸው በርካታ የአማጽያን ወታደሮችና ከፍተኛ ባለስልጣናት ተናግረዋል። እንደ ሱዳን ፖስት ዘገባ ከሆነ ነሐሴ 4 ቀን 2025 የደቡብ ሱዳን አማጽያን የዞን አዛዥ ሜጀር ጀነራል ኮኦል ዊቸር ሩዝኤል በአርኤስኤፍ ዩኒፎርም ታይቷል። አንድ ወታደር እንደገለጸው የጀነራል ኩኤል ጠባቂውም ተገድለዋል። ቢያንስ አምስት ሌሎችም ቆስለዋል። ቅዳሜ ነበር ሙጅላድ ውስጥ ውጊያው የተካሄደው። ግጭቱ የጀመረው በዲስፕሊን እርምጃ የታሰረ ሰው ስላለ ነው እና አንዳንድ ባልደረቦች መጥቶ በኃይል ሊፈቱት ሞክረው ነበር። ለዚህም ነው ጦርነቱ በመካከላቸው የተቀሰቀሰው ሲል አንድ የደቡብ ሱዳን አርኤስኤፍ አባል ለሱዳን ፖስት ተናግሯል። ጦርነቱ ሲነሳ ሜጀር ጀነራል ኩኤል ዊቸር ወደ ስፍራ በፍጥነት በመሄድ ሁኔታውን ለማረጋጋት ሞክሯል። በሂደቱም በጥይት ተመቶ ወዲያው ህይወታቸው አልፏል ሲል ተናግሯል። ጠባቂውም በጥይት ተመቶ ወዲያውኑ ህይወቱ አለፈም። ከአምስት እስከ ሰባት የሚደርሱ ሰዎች ቆስሏል። እነሱም በጣም አሳሳቢ ሁኔታ ላይ ይገኛሉ ሲል ምንጩ አክሏል። የሱዳን ፖስት ያነጋገረው የደቡብ ሱዳን አማጽያን ቡድን ከፍተኛ አዛዥ ጀነራል ጆን ኩታሙኩኤ ግድያውን አረጋግጦ አሁን ሁኔታውን በቁጥጥር ስር መዋሉን ተናግሯል። ምንም የሚያስጨንቅ ነገር የለም። እናም ይህንን መልእክት ለደቡብ ሱዳን ሕዝብ እናስተላልፋለን። አሁን ሁኔታው በቁጥጥር ስር ውሏል። ይህ አለመግባባት ነበር። እናም ግድያውን ባረጋግጥም ከተኩሱ በስተጀርባ ያሉት በቁጥጥር ስር ውለው በአሁኑ ጊዜ ለምርመራ በእስር ላይ እንደሚገኙ ሪፖርት ማድረግ እችላለሁ ብሏል። እዚህ ላይ ትልቁ የዓለም መገናኛ ብዙሃን ትኩረት የሳበው ጀነራሉ መገደሉ ሳይሆን የሱዳኑ ፈጣን ድጋፍ ሰጪ ኃይል ምን ያህል የውጭ ቅጥረኞች በጦርነቱ እያሳተፋቸው እንደሚገኝ ነው። ኮሎምቢያውያን ቅጥረኞች ከታጣቂ ቡድን ጎን ተሰልፎ እየተዋጉ መሆናቸውና በኮርዳፋን ኤልፋሻር ውጊያ መሞታቸው የሱዳን ሰራዊት ሰሞኑን መግለጹ ይታወሳል። በኤርትራ የተያዘብኝ ገንዘብ በፍርድ ቤት ለማስመለስ ያደረኩት ጥረት አልተሳካም ሲል የኢትዮጵያ አየር መንገድ ገለጸ። የኢትዮጵያ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ገልጾም በኤርትራ ያልተከፈለ የተያዘበት ገንዘብ ግን እስካሁን እንዳልተመለሰለት አስታውቋል። የኢትዮጵያ አየር መንገድ የ2017 በጀት ዓመት ሪፖርቱን አስመልክቶም በዛሬ ዕለት ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥቷል። በዚህ በዛሬው መግለጫ ላይ አየር መንገዱ ያለፈውን በጀት ዓመት ከሌሎች ዓመታት ጋር ሲነጻጸር ለየት ያለ ዓመት መሆኑን ተገልጿል። መግለጫውን የሰጡት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ በተለይም በዓለም ተለዋዋጭ የጸጥታ ስጋት ተጽዕኖ ውስጥ መውደቁን ገልጿል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝ ነው ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁ ይታወሳል። በፍርድ ቤት ገንዘቡን ለማስመለስ ጥረት እየተደረገ ቢሆንም አዲስ የፖለቲካ ውጥረት በመኖሩ ይህን ምላሽ ሊሰጡን አልፈቀዱም ብሏል። አየር መንገዱ የሀገር ውስጥ በረራ ለማካሄድ አነስተኛ አውሮፕላኖች መኖራቸው ገልጾም ይህን ለመፍታት ስራዎች እየተሰሩ መሆናቸውን ገልጿል። ይህ የ2017 በጀት ዓመት ብዙ ክስተቶች የተከሰቱበት ዓመት ነበር ያሉት ዋና ስራ አስፈጻሚው በተለይም በመካከለኛው ምስራቅ፣ በሱዳን፣ በሩሲያ፣ ዩክሬን እንዲሁም በኮንጎ ያሉ የጸጥታ ሁኔታዎች አየር መንገዱ ላይ ተጽዕኖ እንደፈጠሩበት ተናግሯል። ይሁን እንጂ አየር መንገዱ በርካታ መዳረሻዎች መጓዙንና ከፍተኛ ስራዎች መስራታቸውን በመግለጽ ከ19 ሚሊዮን በላይ መንገደኛ በአየር መንገዱ መጓጓዝ መቻሉን አስታውቋል። በተጨማሪም 785,323 ቶን በላይ ካርጎ በአየር መንገዱ በኩል መጓዙን ተናግሯል። በዚህም አየር መንገዱ በዚህ በጀት ዓመት የተሻለ አፈጻጸም እንደነበረው ዋና ስራ አስፈጻሚው ተናግሯል። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ግማ ወይም ኮንጎ መብረር አለመቻሉን ጨምሮ ገልጿል። በዛሬው መግለጫ አየር መንገዱ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ ማስገባቱን የተገለጸ ሲሆን ይህም ከአምናው ገቢ ጋር ሲነጻጸር 8% እድገት ማሳየቱን ተናግሯል። እንዲሁም አየር መንገዱ በዓመቱ ስድስት ዓለም አቀፍ ጣቢያዎችን መክፈት መቻሉ የተገለጸ ሲሆን 13 የተለያዩ አውሮፕላኖች ወደ ስራ ማስገባቱ ተመላክቷል። የባህር በር የሌላቸው ሀገራት ተሳትፎ የሚገድብበት የንግድ ስርዓት መሻሻል አለበት ሲሉ ዋና ጸሐፊው አንቶኒዮ ጉተሬዝ ተናገሩ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የባህር በር የሌላቸው ሀገራት ተሳትፎ የሚገድበው ኢፍትሐዊ የዓለም የንግድ ስርዓት መሻሻል አለበት ብሏል። ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤም በቱርክሜኒስታን በመካሄድ ላይ ይገኛል። አንቶኒዮ ጉተሬዝ በዚህ ወቅት እንዳሉት በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ ኢኮኖሚ ተግዳሮችን በመጋፈጥ ላይ ናቸው ብሏል። የባህር በር አልባ መሆን የሀገራትን የንግድ እንቅስቃሴ ገደብ ሊበይን አይገባም ያሉት ዋና ጸሐፊው የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረጉ ያሉ ገደቦች እንዲነሱ አሳስቧል። እነዚህ ሀገራት ከአጠቃላይ የዓለም ሕዝብ 7% ያህሉን እንደሚይዙ ጠቅሶም ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው ከ1% የዘለለ አይደለም ነው ያሉት። አንቶኒዮ ጉተሬዝ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር አንቶኒዮ ጉተሬዝ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር ያልተጣጠመም ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉ ነቅፏል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማንበርና የባህር በር በሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ ማንሳት መሆኑን ተናግሯል። በትራንስፖርትና ሎጂስቲክ ሚኒስተር አለሙ ስሜ የተመራው የኢትዮጵያ ልዑክም በጉባኤው ላይ እየተሳተፈ ይገኛል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።